ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ አርብ መስከረም 2 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
አርብ መስከረም 2 ቀን 2076 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በየሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበት ከደብዳቤዎች አምድ ፕሮግራማችንን አሰምተን የጠቅላላ ፕሮግራማችን ፍጻሜ ይሆናል። በቅድሚያ ዜና።
ሰላም ጤና ይስጥልን፣ እንደምን ውላችኋል። የሰዓቱን ዜና እናሰማለን። በቅድሚያም ከአማራ ፋኖ አመራሮች የደረሰንን መልእክት እናስቀድማለን። ላይበገሬው የአማራ ሕዝብ ሐሩሩና ቁሩ፣ ጋራና ሸንተረሩ፣ ገደሉና ዱሩ ሳይበግርህ ለሕዝብና ለሀገር እየተፋለምክ ያለው በየትኛውም ቀጠና ለምትገኘው ጀግናው የፋኖ ሰራዊት እንኳን አደረሰህ። የተከበርከው የአማራ ሕዝብና የትግላችን ደጋፊዎች፣ የተከበራችሁ የፋኖ ሰራዊትና አመራሩ በሙሉ ይህንን አዲስ ዓመት የምናከብረው ሳይሆን የምንቀበለው ከተለመደው የአዲስ ዓመት ዝግጅት በተለየ ሁኔታም አይደለም። ሕዝባችንና ተፈጥሮ ያደለን ለሙ መሬታችን ተፈጥሮ የፈጠረውን የክረምቱ ጎርፍና የተናደው መሬት በሚያስንቅ ሁኔታ በጠላት ከባድ መሳሪያ ድብደባ ሲናጡ በመክረማቸው በውሃ ሙላት ከተጠራረገው አሸዋና ድንጋይ ይልቅ ቀዩና አድባሩ ሁሉ በጠላት የጭካኔ በትር የደም ቦይ ሲፈስበት በመክረሙ የለመለሙ እጽዋትና በአደይ አበባ የፈኩ ተራራዎች ሁሉ ከምን ጊዜውም የተለየ ድምቀት የላቸውም። ለማደግ ያልታደሉ ጨቅላ ሕፃናት፣ ሩጠው ያልጠገቡና በደንብ ያልሳቁ ታዳጊ ወጣቶች፣ ጦርነት ደስታቸውን የነጠቃቸው እናትና አባቶች በአገዛዙ አረመኔያዊ ተግባርና በተፈጸመ ከክላሽንኮቭ እስከ ድሮን በተደረገ ድብደባ ነጋቸውን ተነጥቀዋል። የተደረገብንን ሁሉ ላፍታ አንረሳም፣ አንዘነጋም። የተከበርከው ሕዝባችን የእኛ ደስታ የእናንተ ደስታ ነው። በተለመደው የበዓል አከባበር በፍጹም ደስታ ባታከብሩ እንኳን በሰላም እንድታሳልፉት የእናንተንም ሰላም መዋል በእጅጉ እንሻለን። እኛ ልጆቻችሁ በ dim light ሳይሆን በጥይት ብልጭታ፣ በሞንታርቦ ባንዘፍን እንኳን በከባድ መሳሪያ ድምፅ ታጅበን በስጋና በጠጅ ባይሆንም በምትሰጡን ድንችና ድርቆሽ ተማምነን ነጭ ባንለብስም ጥቁር ከለበሰች ማቅ ካሰረች እናት እና ገመድ በወገቧ አዙሮ በምርኩዝ ከቤት ደጅ ላይ ለመውጣት ከተቸገረ አባት ጋር ሆነን ጦርነቱ ባህሉንና ገጹን አለባበስና አመጋገቡን ከለወጠው ወገናችን ድሮንና መድፍ ካፈራረሰው መጠለያ ቤታችን ተዘጋጅተን ባይሆንም ተዘጋጅቶ ለሚመጣው አዲስ ዓመትን ማክበር ተገደናል። መላው ሰራዊታችን ህዝባችን የሁሉም ነገር መሰረታችን መሆኑን መናገር ብቻ ሳይሆን በጽኑ እናምናለን። ስለሆነም ሰራዊታችን በዓሉን በምናሳልፍበት በየትኛውም ቀጠና ልጇን በጦርነት ካጣች ደካማ እናት፣ ቤታቸው ከፈረሰባቸው አዛውንቶች፣ ወላጆቻቸውን ካጡ ህጻናት፣ ተፈናቅለው መጠለያ አጥተው ሜዳ ከሚያድሩ ወገኖቻችን፣ ቆስለው በሕክምና ከሚገኙ የሰራዊታችን አባላት እንዲሁም አካላቸውን አጥተው ክራንች ከጨበጡ አርበኞቻችን ጋር ያላችሁን በማካፈል ምንም ባይኖረንም እንኳን ከጎናችን በመሆናችን ችግሮቻችን የምንጋራ ልጆቻችሁ በመሆናችን በማሳየት በእነሱ ደስታ ተደስታችሁ መዋላችሁ የሚታወስ ነው። በዓሉን ለምታከብሩ ኢትዮጵያውያን መልካም በዓል እንመኛለን በማለት የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባል እና የምዕራብ አማራ ቀጠና ቴዎድሮስ ዕዝ ወታደራዊ አዛዥ ዝናቡ ልንገረው መልእክቱን ቋጭተዋል። ቀኝ አዝማች ስሜነ ደስታ ብርጌድ አንድ ካሶኒ ሙሉ የአረመኔው አገዛዝ ሰራዊት ተደመሰሰ። ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ንስሮቹ የአረመኔውን አገዛዝ በማለዳው ደምስሰዋል። የአረመኔው አገዛዝ ሰራዊት በሁለት አቅጣጫ ወደ ቀኝ አዝማች ስሜነ ደስታ ብርጌድ ቢያቀናም ንስሮቹ የቀኝ አዝማች ደስታ አናብስቶች በቲሊ ጅባይታ ኢባሎም እንዲሁም ከእንጅባራ የወጣውን አረመኔው አገዛዝ ሻለቃ 3 በሚገባ የቀጠቀጡት ሲሆን፣ በሌላው አቅጣጫ ከሰከላ ወደ ሱርታ የተንቀሳቀሰውን ኃይል ንስር ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥ እና ዘመቻ ድንቅ ጥምረት ለወሬ ነጋሪ እንዳይተርፍ አድርገዋለች። ንስር ሻለቃ ዙ 23ቱን በክላሽ ያናዘዘ ሲሆን፣ የቀኛዝማች ስሜነህ ደስታ ብርጌድ አልሞ ተኳሾች የዙ 23ቱን ተኳሽ ገለዋል። በዚህም አንድ ዙ 23 ተኳሹ ተደምስሷል። አንድ ካሶኒ የአረመኔው አገዛዝ በቦምብ የተደመሰሰ ሲሆን፣ ሁለት ፓትሮል ዙ 23 እና ዲሽቃ የጫኑ ፓትሮሎች በጀግኖች የቀኛዝማች ስሜነህ ደስታ ልጆች ወድመዋል። ዲሽቃና የጫነውን የፓትሮል ከጥቅም ውጭ ማድረግ የተቻለ ሲሆን 12 ክላሽ ከጠላት ተማርኳል። መራዊ ከተማ ለምትገኙ የጠላት ቀኝ እጆች የመጨረሻ ማስጠንቀቂያ መልእክት ተላለፈ። የመጨረሻ ማስጠንቀቂያ ወገናዊ ጥሪውም በአንድ ቀን ብቻ 86 ንጹሃን በመራዊ ከተማ በአደባባይ ለጨፈጨፈውና ያን ጀግና አርበኛ ይልቃል አበጀን እስከ አከርካሪው ድረስ በሳንጃ በመውጋት ከማቁሰሉም በላይ ውሃ እንዳይጠጣ እህልም እንዳይበላ በማድረግ ፓትሮል ላይ በሰንሰለት በማሰር ባህር አዴት መሸንቲና መራዊ ከተማ ላይ እያዞረ በምድር ላይ ተፈጽሞ የማያውቅ ግፍ ሲፈጸምበት ከቆየ በኋላ በቀኝ ደረቱ፣ በቀኝ ዓይኑና በሌሎች የአካሉ ክፍሎች ላይ የብሬን ጥይት በማርከፍከፍ ሬሳው እንኳን እንዳይለይ አድርጎ መሸንቲ አካባቢ ባለው ክሬቸር ላይ በግፍ ረሽኖ ለጣለው ለአረመኔው አገዛዝ የግፍ በመረጃ ሰጪነት፣ በሎጂስቲክስ አቅራቢነትና በጭን ገረድነት ለምታገለግሉ የመራዊ ከተማ ነዋሪ የሆናችሁ ስማችሁ ከዚህ በታች ለተጠቀሰው አማራዎች በውስጥ አርበኞቻችን በኩል ወይም በሰርጎ ገብ ኃይላችን ቀጥተኛና የማያዳግም እርምጃ ከመውሰዳችን በፊት ከአስነዋሪ ድርጊታችሁ እንድትታቀቡ የመጨረሻ ወገናዊ ጥሪ እናስተላልፋለን። እድሉን ተጠቅሞ ራስን ማግለል ብቸኛው በሕይወት የመኖር አማራጭ ስለሆነ አምላኬ ተመስገን፣ ሰጤ አስራት፣ በሪሁን በሌ፣ ሳልዬ አደመ፣ ቤዛ ጸጉር ቤት፣ እስቲበል አሸነፍ ገቢዎች ጽሕፈት ቤት ሰራተኛ፣ ዮናስ ገቢዎች ሰራተኛ፣ ቄስ ሊስትሮ፣ አንካሳው ሊስትሮ ማለት ነው፣ ሞላ ወልደ አረጋይ እና ሌሎችም 30 የሚደርሱ ቅጥረኞች ከወዲሁ ይህን መልእክት ተቀብላችሁ እጃችሁን ለወገን እስካልሰጣችሁ ድረስና ከእኩይ ድርጊታችሁ ካልታቀፋችሁ በስተቀር በቅርቡ ፋኖ የማያዳግም እርምጃ የሚወስድ መሆኑን እናቀርባለን ብለዋል። ተሸናፊው የአረመኔው አገዛዝ ንጹሃንን ረሸነ። ሰከላ ወረዳ ሁለት ንጹሃን በአገዛዙ ወታደሮች በአሰቃቂ ተረሽነዋል። የፋኖን የደፈጣ ምት መቋቋም ያቃተው አሸባሪው አገዛዝ የሰከላ ወረዳ የእንዱክሲ ንዑስ ቀበሌ ነዋሪ የሆኑ ጌታቸው ቁምላቸው እድሜ 28 እና ሻረው በላይነህ የተባለ ንጹሃን ረሽኗል። የጊዮን ብርጌድ ፋኖ እስከ ምሽጋቸው ድረስ በመሄድ በደፈጣ ሁለት የአገዛዙን ወንበር አስጠባቂ ወደ ላይኛው ላይመለሱ የሸኛቸው ሲሆን አንድ ጥቁር ክላሽን መማረክ ተችሏል። ከዚህ ጋር ተያይዞ ከፋኖ ጋር ምንም አይነት ግንኙነት የሌላቸው ንጹሃን አገር አማን ብለው አዲሱን ዓመት ለመቀበል በስራ ላይ እያሉ ከቤት እየወጡ በቤተሰቦቻቸው ፊት በግፍ ረሽናቸዋል። ጸረ ሕዝብ የሆነው ብልጽግና በእስቴ መካነ ኢየሱስ ከተማ አሰቃቂ ተግባር ፈጸመ። የእስቴ ወረዳ አስተዳዳሪ አቶ ማንተርፎት የተባለ ሆድ አደር ባንዳ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ እዝ የሜጀር ጀነራል ውባንተ አባተ ኮር የእስቴ ዴንሳ ብርጌድ ሻለቃ 2 ዘመቻ መምሪያዎችን በመምታቱ በቤቱ ላይ ከባድ ጉዳት እንዲደርስ ተደርጓል። በእስቴ መካነ ኢየሱስ ከተማ ቀበሌ 1 የሚገኘው መኖሪያ ቤት ከሌሊቱ 6 ሰዓት ቤት ውስጥ የሚገኙትን ሰዎች እንደተኙ በስተውጭ እንዳይወጡ በመቆለፍ ቤቱን በጋዝ በማርከፍከፍ በቦምብ ጭምር ቤቱ እንዲቃጠል አድርገዋል። ሰው የአርበኛ ቤተሰቦች አብረው እንዲቃጠሉ ከተፈረደባቸው የሞት ፍርድ በሪታ አካባቢውን ሰው ደርሶ አትርፏቸዋል። በከተማው የሚፈጸሙ አሰቃቂ ድርጊት ተጠናክረው የቀጠሉ ሲሆን የሚፈጸሙ አሰቃቂ ግፎችን በበላይነት የሚፈጽመው የወረዳው አስተዳዳሪ መሆኑ ተደርሶበታል። በመጨረሻም አሁናዊ የገበያ ዋጋን ይፋ እናደርጋለን። እኛ ባለንበት አካባቢ ባጠናነው መሰረት የገበያ ማዕከል አዲስ ዓመትን በዓል የዕለቱ የዋጋ የገበያ ግብይት በከፊል ለማየት ሞክረን የዕለቱ የገበያ ዋጋም በሬ ከፍተኛ 80 ሺህ ብር፣ ዝቅተኛ 52 ሺህ ብር፣ በግ ከፍተኛ 13 ሺህ ብር፣ ዝቅተኛ 6 ሺህ ብር፣ ዶሮ ከፍተኛ 1 ሺህ ብር፣ 1300 ብር፣ ዝቅተኛ 600 ብር፣ እንቁላል 17 ብር፣ ቅቤ 700 ብር ሆኖ ውሏል። የዕለቱ ዜና በዚያ አበቃ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው።
ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ እና ለፕሮግራሙ ተከታታዮች እንኳን ለአዲሱ ዓመት 2018 ዓመተ ምህረት አደረሳችሁ። ዘመኑን የበረከት ያድርግልን። አዲስ ዓመት በጀመርን ቁጥር ምኞት አይከለከልምና ላለፉት ዓመታት በመላው መልካሙን ስንመኝ ዕድሜም ቆጥረናል። የባሰበት እንጂ ያነሰበት ዘመን ከቶውን ማግኘት አልቻልንም። የጎደሉን ጉዳዮች አያሌ ናቸውና ምኞቶቻችን ተሟልተዋል ብሎ አፍን ሞልቶ የሚናገር ግን የለም። አኗኗራችን ጉስቁልና ሞልቶ የፈሰሰበት፣ ሰላምና ደህንነት የታጣበት ዓመታት ነበሩ። ያሳለፍናቸው ሁሉም ዓመታት ነፍስ ግቢ ነፍስ ውጭ የበዛበትና የስጋት ነበሩ። ከእንስሳት ያነሰ ኑሮ እንድንኖር ተገደናል። ታፍሰን ታስረናል። በየማጎሪያው ፍዳ ተቀብለናል። ታፍነን መዳረሻችን ሳይታወቅ ተጥለናል። ክብራችን ተንቆ በመደዴ ፖሊስ ዱላ ተዠልጠን ተገርፈናል። በድሮን በፈንጂ በጥይት ተጨፍጭፈናል። በኑሮ ውድነት ተለብልበናል። የሚላስ የሚቀመስ ቸግሮናል። በበሽታ ተሰቃይተናል። ፍትህ ርቆናል። ከኖርንበት ቀዬ ተፈናቅለን በየመጠለያዎቹ ክረምትና በጋ አልፎብናል። ልጆቻችን በትምህርት ቤት ዝር እንዳይሉ ተፈርዶባቸው ዕውቀት አጥተዋል። እምነታችን በጋጠ ወጦች ተደፍሯል። በስደትም ክብራተን ተንቀናል። እርጥባን ለማኞች ሆነናል። የድህነታችን ልክ ጣራ ነክቷል። ማሳዎቻችን ጦም አድረዋል። አድሎና ወገንተኛነት በየአገልግሎት መስጫው እጅጉን ተበራክቷል። ዝርፊያና ንጥቂያ የትም ይገኛል። የሕዝብ ሀብት በጥቂቶች ተዘርፎ ይባክናል። ጥይት የማይጮህበት ምድር ናፍቆናል። ከቤት ወጥቶ መመለስ እያጠራጠረን ይገኛል። በልማት ስም የቀለስናቸው ጎጆዎች ያለ ፍላጎታችንና ያለ ካሳ ክፍያ ዓይናችን እያየ ፈርሰው የትም ተጥለናል። ወዘተ ወዘተ። በዛሬቱ ኢትዮጵያ ባገዛዙ አስከፊነት ያልተነካና ሆድ ያልባሰው የህብረተሰብ ክፍል ይገኛል ተብሎ አይታሰብም። ሁላችንም የተሻለ ቀን እንጠብቃለን። መልካሙ ቀን ዝም ብሎ በራሱ አይመጣም። መስዋዕትነትን ይፈልጋል። ያለ መስዋዕትነት የተገኘ ድልም ሰላምም የለም። መስዋዕትነት ለመክፈል ግን ቁርጠኞች አይደለንም። የሆነው ሁሉ ሆነ፣ በደል ሲበዛ ያማርራልና ለመመከት መነሳት ግድ ይለናል። የሆነው ሁሉ ሆነ፣ በደል ሲበዛ ያማርራልና ለመመከት መነሳት ግድ ይለናል። ንቅናቄዎች እዚህም እዚያም ዛሬም ነገም መጀመር አለበት። አነሳሳችን ግን በተናጠል ሳይሆን በህብረት መሆን ይኖርበታል። የተለያዩ አደረጃጀቶችን መንገድ መከተል ይቻላል። ሳናወላውል ንቅናቄዎቻችንን በማበራከት ለመብታችን መታገልና አገዛዙን ማሽቀንጠር ብቻ ግባችን ማድረግ አለብን። የህብረትን ጥቅም ተግባር አስተምሮናልና የማያውቅ አለ ተብሎ አይታሰብም። በማምረቻ በማከፋፈያዎችና ልዩ ልዩ አገልግሎት መስጫዎች የሚገኙ ሰፊው የሰራተኛው ክፍል፣ የተገፋውና ለአገር ኢኮኖሚ አጎልባቹ ድርሻው የተናቀውና የተበዘበዘው አርሶ አደሩ፣ ተማሪው፣ መምህሩ፣ የጭነት መኪና፣ የህዝብ ማመላለሻና የታክሲው አሽከርካሪዎች፣ እዚህ ግባ የማይባል ኑሮ የሚገፋው የመንግስት ሰራተኛው፣ ቸርቻሪው፣ በግብርና ናላው የዞረው ነጋዴ፣ ጉልበቱን ሸጦ የላቡን ያጣው ኑሮን የሚጋፈጠው የቀን ሰራተኛው፣ በስራ ማጣት የተጎሳቆሉ ወገኖች፣ ተራው ወታደር፣ ፖሊስና እዚህ ግባ በማይባል ደመወዝ መከራ የሚገፉት የጥበቃ ሰራተኞች ወዘተ ወዘተ ሁሉም በየክፍላቸው ለመብታቸው ንቅናቄዎችን ፈጥረው መታገል አለባቸው። አዲሱ ዓመት አገዛዙን አምርሮ ለመታገል አንገታችንን ቀና አድርገን ድምጻችንን ከፍ አድርገን በቃን ብለን በህብረት አብረን የምንነሳበት የንቅናቄ ዓመት ያድርግልን። ሰለሞን ታምሩ አየለ ነኝ ካለሁበት። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ አዘጋጆችና ለፕሮግራሙ ተከታታዮች እንደምን ሰንብታችኋል? መንግስትን አትንኩ፣ መንግስት ከሌለ አገር ትፈርሳለች እያሉ ህዝብን እንዳያምጽ የሚሰብኩ የጦጣ ሽማግሌዎች ምሳቸውን አስቀድመው በማግኘታቸው ድምጻቸው መጥፋቱን አይተናል። ይህ መቼም ለፋኖ አንድ ትልቅ ድል ነው ማለት እወዳለሁ። ዛሬ ደግሞ ያን ያህል ገፍቶ ህዝብን ባያወናብድም ለአረመኔው የአብይ አገዛዝ በአባይ ግድብ የውሸት ድል ምስረታ ዙሪያ ብዙ መለፍለፍ ጀምረዋል። የአረመኔው የኦሮሙማው አገዛዝ ያዘመተው የውሸት ፕሮፓጋንዳ ሰራዊት እንደ መስከረም ወፍ ተበትኖ እየተንጫጫ ይገኛል። ለኢትዮጵያ ሀገራችን መፍረስና ለህዝባችን መከራ የስጋት ምንጩ አሁንም የአብይ አሊ አፓርታይድ ስርዓትና ጠባብ ብሔረተኝነት ነው። ይህ መንግስት ከወደቀ አገር ትፈርሳለች የምትለው ቀልድ አይሏት ቁም ነገር ሁል ጊዜ የምትሰነዘረው ከአገዛዙ ካድሬዎችና ደጋፊዎቻቸው መሆኑን ያጤኗል። ዛሬም በባዶ ፕሮፓጋንዳ ጩኸት የግድቡን ማለቅና ስለ ግድቡ ስኬት ብቻ አውሩ በሚል አልባሌ መልእክት እንድንወሰን የሚፈልጉት እነርሱ ብቻ ናቸው። ይህን የሚሉንም አንድም ወገንን በፍርሃት ቆፈን ለማሰር ሲሆን፣ ሁለትም ህዝብን ዋናውን ነጥብ ረስቶ ኃይሉን ጉልበቱንና ትኩረቱን በከንቱ እንዲያባክን በሚል መሰሪ ተንኮል ነው። ለሀገራችን መዳከም መውደቅና መፍረስ ዋና ስጋት ራሱ አገዛዙ ሆኖ እያለ የታጠቀውን የወገን ኃይል ትጥቅ እንዲፈታና አገር አደጋ ላይ እንድትወድቅ መስበኩና በግድቡ ዙሪያ ብቻ እንድንንጫጫ የሚፈልጉን አሁንም እነርሱ ናቸው። ይልቁንስ ለእነኚህ አረመኔዎች የሚገባቸው በአገር ክህደት ወንጀል መከሰስ ብቻ ሳይሆን በያሉበትና በተገኙበት ቦታ ሁሉ ታድነው እርምጃ ይወሰድባቸው ዘንድ ትዕዛዝ ሰጥተናል የሚል አንድ ብሔራዊ ኃይል መውጣት አለበት ባይ ነኝ። ልክ ሰሞኑን ፋኖ በወለጋ ክፍለ ሀገር አለና ብሎ እንዳስደመመን በአራቱም ማዕዘን ፋኖ ተስፋፍቶና አርበኛው ድል ሲያስቆጥር ማየት እንችል ዘንድ ጠንክረን እንታገል እላለሁ። ሲቀጥል ለሀገር ብሔራዊ ደህንነት የግዛት አንድነትና ዳር ድንበር ግድ የሌለው መንግስትና በህዝብ ያልተመረጠ ለህዝብ የማያገለግልና ከህዝብ አብራክ ያልወጣ ጎጠኛ አገዛዝን መንግስት ብለን ታሪካዊና ብሔራዊ ማዕረግ ልንሰጠው አይገባም። እረ ለመሆኑ የአገር ህልውናና የህዝብ አንድ ሆኖ የመቀጠል ጉዳይስ ሚስጥሩ ጠንካራ መንግስት መኖር ብቻ ነው እንዴ ብሎ መጠየቁም አግባብ ያለው ሙግት ስለሆነ የሰዎችን ማንነት አስቀድሞ ለማወቅና ሴራቸውንም ለማጋለጥ ይረዳል ብዬ አምናለሁ። ጥያቄው ነጋ ጠባ ይህ መንግስት ከወደቀ አገር ትፈርሳለች እያሉ ለሚሰብኩን ሁሉ ነው። ብዙዎቹም ላለፉት 50 ዓመታት ቆባቸውን እየቀየሩ በውሸት ያረጁ በመሆናቸው ህሊናቸው ተሰልቧልና ልብ ኑሯቸው ጥያቄውን ልብ ሊሉት እንደማይችሉ ይገባኛል። ማለትም ላለፉት 3 ተከታታይ አምባገነን አገዛዞች ያገለግሉ ህሊና ቢስ ምሁራን ተብዬዎች ሁሉ ከሰው ተራ የወረዱ አሳማዎች ናቸውና ዛሬ እንዲሁ በድንገት እንደ ሰው ያስባሉ ብሎ ማሰብ በራሱ ሞኝነት ነው ባይ ነኝ። በመሰረቱ የባዕዳን ግፊትና ተጽዕኖ እንዳለ ሆኖ በዋናነት ለሀገራችን መውደቅና መፍረስ ግን አሁንም ዋና ስጋት ሆነው የቀጠሉት አምባገነኖች፣ ተገንጣዮች፣ ጠባብ ብሔረተኞችና ድርባይ ምሁራን ለመሆናቸው ምስክር አምጡ ብሎ የሚከራከረን ዜጋ ሊኖር አይችልም። አሁንም ቢሆን የሀገርን መፍረስ ስጋት መነሻ በማድረግ ህዝብን በማወናበድና ተደራጅቶና ታጥቆ ለነጻነቱ እንዳይነሳ ሳንካ ለመሆን የሚሯሯጡ ስላሉ ጥያቄዋን ለመደጋገም የተገደድኩት።
በነገራችን ላይ ይህን ሁሉ ሲሰብኩ ግን ላለፉት 50 ዓመታት እየተፈራረቁ አገራችንን የገዟት አምባገነኖች ሁሉ የወደቁት በአመዛኙ በሰፊው የኢትዮጵያ ሕዝብ ትግል መሆኑን አይቀበሉም። ማለትም የአገራችን ሕልውና እስካሁን የቀጠለበት ሚስጥሩ የአምባገነን አገዛዞች መኖር ሳይሆን በራሱ በሕዝቡና በታጋይ አርበኞች ልጆቹ ክንድ መሆኑን እንዲሁ በለሆሳስ ያልፉታል። ስለዚህ አገራችን ለመፍረስ ከሞት አፋፍ ላይ ለመድረሷ ተጠያቂው የታጠቀው የወገን ኃይልና ሰፊው ሕዝብ አጠቃላይ ሳይሆን አምባገነን አገዛዞች ናቸው። ላለፉት 50 ዓመታት እየተፈራረቁ የገዙን አምባገነኖችና ቅጥር ነፍሰ ገዳዮች ናቸው ተጠያቂዎቹ። ይህ መንግስት ከወደቀ አገር ትፈርሳለች ሲሉ ሕዝብ አገር ከምትፈርስ ባርነት ይሻለናል ብሎ ባርነትን መርጦ ይቀጥላል በሚል ቀቢጸ ተስፋ መሆኑንም ሕዝብ ከተረዳው ውሎ አድሯል። እነርሱ ግን ግብዞች ናቸውና ሕዝብን የመናቅና አገርን የማዋረድ በሽታን ሙያና ባህላቸው ነው። ስለሆነም ነው አገር ከምትፈርስ ባርነት ይሻላል የሚለው አማራጭ በራሱ ባርነት መሆኑን ሕዝብ አይረዳውም ብለው የሚያስቡት። የኢትዮጵያ ሕዝብ በበኩሉ ግን ባርነትም ሆነ አገር ማጣት ሊሻሩና ሊወገዱ የሚችሉት በአምባገነን ፍርድ ቤትና ችሎት ሳይሆን አልገብርም ብሎ በተነሳ ክንድና ነፍጥ መሆኑን በተጨባጭ እያሳያቸው መሆኑን አይረዱትም። አንድነትና ነጻነቷ የተጠበቀ አገር ማለትም ነጻ ዜጋና ሉዓላዊ የሆነ ሕዝብ ሊኖር የሚችለው በራሱ በሕዝቡ ትግል እንጂ በነፍሰ ገዳዮች አገዛዝ አይደለም ብሎ መወሰኑን አይረዱትም። በመጨረሻም በአገራችን ውስጥ ያለው ጥያቄ በጣም ብዙ ሲሆን መልሱ ግን አንድና አንድ ብቻ ነው። ነቅቶ ተደራጅቶና ታጥቆ ለአንድነትና ለነጻነት አብሮ መቆም። ማለትም በየጊዜው ለመጣው ነፍጥ አንጋችና አምባገነን ያገለገሉና እያገለገሉ የቀጠሉትን አድርባይና ሆዳም ምሁራንን ነቅሶ በማውጣትና ከማህበረሰቡ ማግለል ብቻ ሳይሆን ሰፊው ሕዝብ አንቅሮ እንዲተፋቸው በያሉበት ማጋለጥ ነው። ይህን የምለው ዛሬም ካለፈው ሳይማሩ ይህ መንግስት ከወደቀ ኢትዮጵያ ትፈርሳለች የምትለዋን አባባልም እንደ በቀቀን እየደገሙ የቀጠሉ የአብይ አህመድ ካድሬዎች መኖራቸውን ስለማወቅ ነው። ይህን የሚያደርጉ ደግሞ አንድም አገር ወዳዱን ሕዝብ ለማማለልና የለውጡን ኃይል ለማዳከም ሲሆን፣ ሌላም ስልጣን ያለውን አረመኔ አገዛዝ ለማስቀጠል መሆኑን ስለምንረዳው ነው። ባጭሩ ይህ መንግስት ከወደቀ አገር ትፈርሳለች የምትለዋ መፈክር ከአፄው ስርዓት ጀምሮ እስካለው ግልገል አምባገነን ድረስ በቅጥረኝነት በማገልገል የታወቁ ካድሬዎችና አድርባይ ምሁራን ሁሉ ደጋግመው ደጋግመው የሚጠቀሙባት የፕሮፓጋንዳ ቅኝት መሆኗን ግን ለዚህ ትውልድ ማስተማሩ አሁንም ጠቀሜታ አለው ብለን እናምናለን። ከሁሉም በላይ አራቱም አምባገነን መንግስታት ተራ በተራ ሲወድቁና የታሪክ ትቢያ ሆነው ሲቀሩ አገርና ሕዝብ ግን አሁንም ህልው ሆነው የቀጠሉት በተአምር ሳይሆን በነጻነት አርበኞች ተጋድሎና በሰፊው ሕዝብ ንቁ ተሳትፎና ትግል መሆኑን መሰመር አለበት እላለሁ። ኢትዮጵያዊነት ያሸንፋል። ጠባብ ብሔረተኝነት ይውደም። መይሳው ነኝ ከምዕራብ አሜሪካ። ውድ ፍኖቶችና አድማጮች እንደምን ሰነበታችሁ? እየገደሏት ያሉትን ገመና ለመሸፋፈን የሞቱላትን ታሪክ ማክቸልቸሉ አስነዋሪ ተግባር ነው በማለት የዛሬቱን አጭር መልእክቴን ላካፍላችሁ ወዳለሁ። በኢህአፓ ዙሪያ ተደራጅቶ መሬት ላራሹ ለዲሞክራሲያዊ መብትና ህዝባዊ መንግስት የታገለው ትውልድ የተሰዋው ጠባብ ብሔረተኛው ከፋሽስታዊው ደርግ ጎን ተሰልፎ ህዝብን የወጋው ወይም እንደ ሰጎን አንገቱን ቀብሮ ያሳለፈውና ዛሬ ላይ ሰው የጠፋ መስሎት ነበርኩ ባዩ እየተነሳ ባለሺ ገጽ እንደሚቀደደው የውሸት ጣቃ አይደለም። ኢህአፓ ለአፍቅሮተ ርዕዮተ ዓለም ሳይሆን የበደልና የምዝበራ ምንጭ የነበሩትን አምባገነን አገዛዝና ቅኝ ገዥ ኢምፔሪያሊስቶች ስለነበሩ ዛሬም ናቸው። መሰረታዊ በሆኑ አገራዊ መርሆዎች ዙሪያ ህዝብን ለማደራጀትና ለማንቀሳቀስ ፍቱን መሳሪያ ሆኖ የተገኘው የግራ ክንፍ አመለካከት በመሆኑ ነው። ዛሬ ላይ ብርቅየው ትውልድ ተመትሮ አራሙቻው ቦታ ስላገኘ እውነተኛውን በሩቁ የተባለበት ጊዜም በመሆኑ የማህበራዊ መድረኮችና የቴሌቪዥን መስኮቶችን ያጨናነቁትን የአስተሳሰብና የጎጥ ጠባቦችን ማዳመጡ ብቻ ይበቃል።
በድንቁርና የተመረቁ እስኪመስል ምሁር ተብዬዎችና የብሔር ጽንፈኞች የሚጋሯቸው ብዙ ጉዳዮች ቢኖሩም ጎላ ብለው የሚታየው ያንዱ ጥበት በጎጥ ሲሆን የሌላኛው በአስተሳሰብ መሆኑና ሁለቱም አድማሰ ጠባቦች በመሆናቸው ነው። አስተሳሰበ ጠባቡ አሁን አማራው ላለበት አስከፊ ሁኔታ ሻዕቢያ፣ ወያኔ፣ ኦነግና ዘረኛውን ስርዓት ያስቀጠለውን ኮሎኔል ከመጠየቅ ይልቅ ልክ ጎጠኛው ምኒልክን እንደሚከሰው ሁሉ ይህ ታሪክን እንዳመችነቱ የሚያዛባና ግልብ አንድነትን የሚሰብከው ክፍልም ኢህአፓን ይከሳል። ሌላው የሚያዛምዳቸው ደግሞ ሁለቱም ለአንዱ ወይም ለሌላው የአገሪቱ ጠላት ያደሩ መሆናቸው ነው። ዋሽንግተን ሲያካፋ አዲስ አበባ ላይ ጃንጥላ የሚዘረጉ አጎብዳጆች ያን ዜጎች በባዕድም ይሁን በተወላጅ አምባገነን ተረግጠው መገዛት የለባቸውም ብሎ እስከ አንገቱ የታጠቀውን ወታደራዊ ጁንታ በወኔው ክብር ብርክ ያሲዝ የነበረውን ጀግና ትውልድ ኒዮ ሊበራሊዝምን ከዋሸራ ጎጃም ያመጣ ይመስል የውጭ እምነት አመጣብን በሚል ግልብ አስተሳሰብ ከካፒታሊስቶቹ በላይ ለካፒታሊዝም ጥብቅና መቆም የሚዳዳቸው ውድ ሕይወቱን ለአገርና ለወገን ነጻነት ራሱን አሳልፎ የሰጠውን ትውልድ ታሪክ በማጠልሸት ስራ መፈለጊያ ሲያደርጉት ለማየት ተገደናል። እውነት አገርም እንደ ሰው ታረጃለች እንዴ? አለዚያ እንዴት እነዚህን ህሊና ቢሶች ፈጠረች ያሰኛል። ለእነዚህ ክፍሎች ትልቁ ስዕል ዓላማ ሳይሆን የሚታያቸው የደመ ነፍስ ፍላጎታቸው እንዲሟላ ገዢዎችን ለማስደሰት ብቻ ነው። የሚያሳዝነው እነዚህ ጉዶች ሳያፍሩ አገር ወዳድ ነን የሚሉ ሲሆኑ እንደ እውነቱ ከሆነ ይህች አገራችን ከድርሻዋ በላይ ብዙ የቆሸሹ ዜጎችን አፍርታለች ቢባል ከእውነት የራቀ ነው ሊባል የሚችል አይመስለኝም። ሌላኛዎቹ የአገር ገመናዎች ደግሞ ነውር የሚለው ቃል ሞገስ የሆነባቸው ገቢሳዎች ይገኛሉ። አገር በቀል የሆነውን አማርኛ ፊደል ጠልተው የጥቁር ዘር ሙሉ ሰው አይደለም ብለው እንደ ዕቃ ሲሸጡትና ሲለውጡት የነበሩ ቅኝ ገዢዎችን ፊደል የሚመርጡ፣ በፋሽስት ጣሊያን ወራሪ ጦር ላይ የተገኘው ድል በመላው ዓለም ላለው ጥቁር ሕዝብና የነጻነት ተዋጊዎች ምሳሌ የሆነውን የኢትዮጵያ አርበኛ የመሩትን ንጉሥ ታሪክ ለማጠልሸት አኖሌን ማቆማቸው ሳያንስ ኢሳይያስን ካዋጣው እኛ ምን ያንሰናል በሚል ይመስላል በዛፍ ስር ተረት የኦህዴዱ መንጋ አማራና ክርስቲያኑን ብቻ ሳይሆን የኢትዮጵያን ታሪክም ቆራርጦ ሊጥል ተነስቷል። የመንጋው መሪዎች በቆየ የበታችነት ስሜት ራሳቸውን አጥተው የተሰጣቸውን ሰይጣናዊ ተልእኮ እንዳለ ተቀብለው አንድን አገር በፈለጉት መንገድ ለማስኬድ መጀመሪያ ታሪኩን አጥፍቶ አዲስ ታሪክ ወይም አዲስ ማንነት ለማስጨበጥ የታቀደ ነው። የሰው ዘር ጌቶች ነን የሚሉ ገዢዎች ባላቸው ታሪክን በአምሳላቸው የመፍጠር ፍላጎት ሲሆን በተለይ ደግሞ የቅኝ ገዢዎችም አይነተኛ ምርጫ መሆኑ የቆየ ሐቅ ነው። በዚህም ተባለ በዚያ ከንቱ ቅዠት ካልሆነ በስተቀር ኢትዮጵያ እንዲህ በለስ የቀናቸው የጎሳ አለቆች አፍርሰው የሚሰሯት አገር አይደለችም። ከላይ እንደተመለከተው ያለፈውን ታሪካችንን በጥሞና የምንመረምረው የዛሬውን ውጥንቅጥ ሁኔታ ተረድተን የወደፊቱን የሚያዋጣ አቅጣጫ ለመስለም ስለሚረዳንም ነው። ለእውነተኛ ህዝባዊና አገር አድን ለውጥ ስንነሳ እስካሁን የተከፈለውን እጅግ የላቀና የበዛ መስዋዕትነት፣ የጠፋውን ሕይወት፣ የፈሰሰውን ደም ስናስብ ያገኘነው ውጤት እጅግ አነስተኛና ኢምንት ነውና ለምን ብለን መጠየቅና ካለፈው ተምረን የህዝብ ጠላቶችን አስወግደን አስተማማኝ ለውጥና ሰላም፣ የህዝብ የበላይነት፣ የስልጣን ምንጭነት የሰፈነባትን አገር ተባብረን ለመገንባት የምንችልበትን ሁኔታ መፍጠር መገንዘብ አለብን። አሳሳቢ ሁኔታ የበለጠ የሚያወሳስቡ ወዳጅ መሰል ጠላትም በዛው ልክ ፈልቶባታል። ኢትዮጵያ ትቅደም ብሎ ብርቅዬ ልጆቿን የበላው፣ ልማትና መረጋጋትን ሰብኮ ሀብቷን የዘረፈና ሉዓላዊነቷን የሸጠው፣ ኢትዮጵያ ብሎ ሰንደቋን ደርቦ ህዝብን አጃጅሎ አገር እያፈረሰ ዜጎቿን እየፈጀ እስካለው ሰው በላ በግልጽና በስውር ሲያገለግሉ የኖሩና ያሉ ብዙዎች ናቸው። ከተለጣፊው ስብስብ እስከ አስመሳይ ከሃዲው በተግባር ግፍና መከራው እንዲዘልቅ አግዘውታል። ትውልድ ነጻነት የማይገኝ ምኞት ነው ብሎ እንዲያምን ለማድረግና ውስጡ ተሸናፊ እንዲሆን ሙሉ በሙሉ ባይሳካላቸውም ጥረዋል።
እነሆ ዛሬም እንደ ትላንቱ ስር ነቀል ለውጥ አይነሳ የሚሉ ለህልውናቸው እየተዋደቁ ያሉትን ትጥቅ ሊያስፈቱ የሚኳትኑ፣ በሰላም ይመለስ ዲስኩር ዜጎችን ሊያደነዝዙ የሚጥሩ፣ ለገዳይ አድረው ጦርነት ይቁም የሚሉ፣ ግልብ አንድነትን እያስደመጡ ለከፋፋይ ለክፍፍል በር የሚከፍቱ፣ የጋራ አመራርን እንደ ጦር የሚፈራው የተክለ ሰውነት አባወራው የአንድነትና ህብረት ሰባኪ ጭራሽ በጉና ተኩላ አንድ እንሁንም ብለዋል። ዜጎች በድሮን በሚያልቁበት አገር አገራዊ ምክክር በሚል የሚያጃጅሉ ለሰብአዊ መብት የሚከራከሩ ሳይሆን ጥሰቱን በሐቅ የሚያጋልጡ እንዳይመጡ ቦታ የሚይዙና ያገዛዙ ጥሰቶች በወንጀል እንዳያስጠይቁ ፋሽስታዊ ድርጊቶችን አሳስቶ ለመዘገብ የቆሙም ይገኙበታል። የጎሳ ጥርቅምን፣ አንጃ ግራንጃውን፣ ተለጣፊውን፣ ወያኔን መሰል መርገምቱን፣ የኦነግ ኦሮሞማ ጽንፈኛውን፣ አማራና ክርስቲያን ሊያርድ ያቆበቆበውን፣ ሕፃናትና እርጉዝ ሳይለይ የሚያርደውን፣ አጋችና ዘራፊውን መንጋ ሰብስቦ ሽግግር መንግስት መሰረትን ብለው ሊያጃጅሉን የሰው በላው ስርዓት ታዳጊዎች ተነስተዋል። ራሱን ብልጽግና የሚለው የኦህዴድ ቡድን የሚቆጣጠራቸው የወታደራዊና የጸጥታ ተቋማት እንዳሉ ሆነው ነፃ የሆነ ሽግግር ይካሄዳል ማለት ተጨፈኑና እናሞኛችሁ ከማለት እና የወያኔን ህገ መንግስት ቀለም ቀባብቶ ዘረኛ ስርዓቱ እንዲቀጥል ከመፍቀድ ውጭ ሌላ መልእክት አያስተላልፍም። ባሸዋ ላይ የተገነባውን ዘረኛ ያገዛዝ ግድግዳ በሽምብራ ግርፍ ለስኖ ለሳስኖና የስልጣን ዕድሜውን ለማስረዘም የተቃጣ ሙከራ እንደሆነ መቆጠር አለበት። የህግ አውጭና ተርጓሚው ተቋማት በፈላጭ ቆራጩ እዝ ወድቀው አፋኝና ገዳይ ደንቦችና ህግጋት ሳይወገዱ እንዳሉ ሆነው የሽግግር መንግስት ተቋቁሞ ሰላማዊ ሽግግር እውን ይሆናል የሚሉ ራሳቸውን ከማታለል አልፈው ተርፈው ወቅታዊ ጥያቄዎችን የሚያዳፍኑ ናቸው። የኢትዮጵያን ህዝብ መሰረታዊና ዘላቂ ጥያቄዎች አቅጣጫ ለማሳት የተቃጡ ጥረቶች ናቸው። ስለዚህ በሚያማልሉ ቃላት ግርድና ገለባውን ቆልለው እህል ነው ብለው ሊሸጡልን መድረክ ላጣበቡ የፖለቲካ ደላላዎች እኛም ነቅተናል፣ ጉድጓድ ምሰናል፣ ከማጨብጨብ መጠየቅን አስቀድመናል ማለት ይኖርብናል። እውነተኛና ምላተ ህዝብን ማዕከል ያደረገ መሰረታዊ ለውጥ ግቡ ለመድረስ መንገዱ በፈተና የተሞላ፣ እንቅፋትና አባጣ ጎባጣ የበዛበት፣ ብዙ ተራራና ቁልቁለትን መውጣትና መውረድ የሚጠይቅ እንጂ አልጋ ባልጋ ሆኖ አያውቅም። ሆኖም እነዚህ መሰናክሎች ሁሉ ተደራርበው ትግሉን ሊያራዝሙ ይችሉ እንደሆን እንጂ ድሉን ግን ፈጽሞ ሊያስቀሩ አይችሉም። ይህን ሀቅ መጠራጠር እምነት አልባ ሃይማኖት፣ ፍትህ አልባ ችሎት ይሆንና ለሽንፈት ሁሉ በር ከፋች ነው የሚሆነው። ግድቡም እንደተለመደው ብልሹ አገዛዝ ለፖለቲካ ትርፍና ኮረጆውን የሚሞላበት የጎረቤት ገበያ የሚቀርብ ሸቀጥ ከመሆን የሚያልፍ አይደለም። መከረኛው ነዋሪም ሳምንት እየጠበቀ ያገኝ ከነበረው የተለየ አገልግሎት አያገኝም። ዘረኝነትና ሙስና በነገሱበት አገር ነዳጅ ተገኘ፣ ኮልታን፣ ወርቅም ሆነ እንቁ ሕዝብ የት እንዳለም አያውቁ። ቸር ይግጠመን። ግርማ ገመቹ ነኝ ከናይሮቢ ኬንያ።
ሰላም ጤና ይስጥልኝ ውድ የፍኖተ ዲሞክራሲ የኢህአፓ ራዲዮ አድማጮችና አዘጋጆች፣ ከሁሉ አስቀድሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልኩ ዛሬ ደግሞ ካመረረ ሞኝና ከአበደ ውሻ ህዝቡ ራሱን የግድ መጠበቅ አለበት እያልኩ የዛሬው መልእክቴን በዚሁ ጀምራለሁ። ውድ አድማጮች ሆይ፣ ድፍንቅሉ አብይ የአማራ ኢትዮጵያዊነት እንቅልፍ ስለነሳውና አማራን ካጠፋሁና ኦሮሞ ነጻ ኦሮሚያ እያልኩ ህዝቡን ከ100 ሚሊዮን ወደ 50 ሚሊዮን እስኪደርስ ድረስ እርስ በርስ እያጫረስኩ አገር እመራለሁ፣ በስልጣን ላይ እቆያለሁ፣ በዘረፋና በእገታ በአረብ ኤምሬት መንግስት እርዳታ ባሰራሁት ቤተ መንግስት ነግሼ መሽጌ የኢትዮጵያ ህዝብ ወዶ እስከሚጠላ እገዛለሁ የሚለው የሞኝ ህልሙ ቅዠት የሆነበት ዛሬ ሳይሆን ያኔ በአማራ ሕዝብ ላይ የክፋትና የጥፋት አጀንዳውን ከነዛ ከለየላቸው ጠባብ የኦነግ ሽማግሌዎችና የአባ ገዳ ካባ ከደረቡ ካድሬ አባ ገዳዎች ጋር ሆኖ በአሩሲ፣ በጅማ፣ በባሌና በአዲስ አበባ፣ በሻሸመኔ ካስገደለ በኋላ መንግስት ውስጥ ከነዛ የብአዴን በድኖች ፊትና በስተጀርባ ሆነው እንደ ትግሬ ህዝብ አማራንም ማውደም አለበት መውደም አለበት የሚለው ዘረኛ አጀንዳውን አጽድቆ በቅድሚያ የአማራ ልዩ ኃይል መሳሪያ ማስፈታት ብሎም የተስማማ ዕለት ነበር ህልሙ ቅዠት መሆኑን የተረዳ። ያም ሆኖ ሳለ ዛሬም እብደቱ እየባሰበት ሄዶ እነዛ በአማራ ጥላቻ ያበዱ የጡት አባቶቹን ለማጥፋት የተጠቀመበትን የጥፋት ሰይፍ በአማራ ላይ ቢመዝም ነገር እንዲሁ ቀላል አልሆነለትም። እሱም በስልጣንና በዘረኝነት ያበደ ሰው ስለሆነ የሚሰራቸው ስራዎች እውነት እየመሰሉት የበለጠ የብዙ ጥፋትና ባለቤት በመሆን እነሆ ዛሬ ቀድሞ ባለው ከነበሩ የኢትዮጵያ መሪዎች በላይ ሻምፒዮና ሆኖ ተመዝግቧል። በአማራ ላይ እየፈጸመ ያለው የዘር ማጥፋትና ሁለገብ ጭፍጨፋ በምድርም ሆነ በሰማይ ይቅር የማይባል ጭካኔ ሆኖ የተመዘገበ ሲሆን እንግዲህ ካሁን ወዲህ የሚወስዳቸው የሰብአዊ እርምጃዎች የሞኝ ነገር መልሶ መላሱ እንዳሉት ካልሆነ በስተቀር መቶ መቶ ጊዜ ፋኖን አጠፋለሁ ብሎ በሚሊዮን የሚቆጠር ሚሊሻን ቢያሰልፍም ደግሞ ደጋግሞ ቢያሰማራ ዞሮ ዞሮ ያው እንደተለመደው ምዕራባውያን ለፋኖ መሳሪያውን ለፋኖ ያስረክባል እንጂ ከእንግዲህ የአብይና የብርሃኑ ጁላ በኢትዮጵያ መከላከያ ስም የሰለጠኑ ኦሮምኛ ተናጋሪ የኦሮሞ ልዩ ኃይል በምንም መልኩ ከእንግዲህ ወዲያ አበደን አማራን አያሸንፉም። እንግዲህ በዚህ አካሄድ ካለምንም ጥርጥር ጦርነቱ በኢትዮጵያ ጠላቶች ተሸናፊነት በሰፊው ሕዝብ በላይነት ይደመደማል ብዬ እገምታለሁ። ምክንያቱም ስርዓቱ ራሱ በራሱ በመንግስትነት ሳይሆን በጠላትነት የቀረጸ ስርዓት ስለሆነ ምንም ቢያደርግና ቢፈራገጥ ምንም አፈናቅሎ ከተማዋን በቀለም አሳምሮና አሸብርቆ የአብይ ልማት ውጤት ነው ብሎ ቢፎልልም በኢትዮጵያ ሕዝብ ገንዘብና ትብብር የተገነባውን የአባይ ግድብን እኔ ባልሆን አያልቅም ነበር እያለና ልክ ብዙ ብዙ እንዳላበላሸ ለዛውም ከ15 ተርባይን ሁለቱን ለግብጽ መሪ ገጸ በረከት ማድረጉን ሁሉ የተረሳ እየመሰለው ራሱ ተሽቀዳድሞ ጥረት ካደረጉት መሪዎች አንዱ ነኝ ብሎ የራሱን ሐውልት በታሪካዊ ቦታ ለማጉላት ያላፈረና በግድቡ ብርቅዬውን ሰው የሆኑትን ስመኝን ራሱ ያስገደለ ዛሬ የተረሳለት መስሎት ከሱ ጎን ራሱን የጎለተው አብይ ዛሬ እሱ ካነሳ ኧረ ስንቱን ጎበዝ። ታዲያ ይህ በእንዲህ እንዳለ ምኒልክ ጡት ቆረጠ አስቆረጠ ውሸት ትረካና የውሸት የአኖሌ ሐውልት ሲተከል እሱ ኮሚቴ ሆኖ የጥላቻ አኖሌ ሐውልትን ያስተከለ ሰው ዛሬ ያ ሁሉ ማድረጉን የተረሳለት መስሎት ከሆነ አልተረሳምና እሱ ያው ምርጫው ከሁለት አንዱ መምረጥ ብቻ ነው። የሱ ሐውልት ታሪካዊ ቦታ ይቆይልኝ ወይም ተነቅሎ እዛው ራሱ በስተከለው አኖሌ ሐውልት ቦታ እንዲቆም ከፈለገ ሰፊውን የኢትዮጵያ ሕዝብ ይቅርታ ጠይቆ ያስተከለውን አኖሌ ሐውልት ነገ ግራም ነፈሰ ቀኝ ስልጣኑን መልቀቁ ስለማይቀር ስልጣኑን ከመልቀቁ በፊት የአኖሌ ሐውልቱን ራሱ አስፈርሶ ከነ ከረፋ ታሪኩ በአባይ ዳርቻ ሐውልት ይቁምልኝ የሚል ከሆነ የውሸትና የወያኔዎችን በአማራና በኦሮሞ መሃል ያጠመዱትን አደገኛ ፈንጂ ስለሆነና ራሱ አብይ መሰረት ጣይና ቆፋሪ ስለነበር ይህ የውሸት ሐውልት ራሱ ማስፈረስ አለበት። አለዛ አይቀሬው ለውጡ መምጣቱ ስለማይቀር ከመጣ ያ የሚያመጣው አደጋ ብዙ ይሆናል። በከንቱ የሚወቀሱት አጼ ምኒልክ እንኳን የሴት ጡት ሊቆርጡ ቀርቶ የተቆረጠውን ጥሬ ስጋ የማይበሉ ንጉስ ሌት ተቀን ለሀገራቸው የስማ በለው ቱርጅማን እየሰሙ በጣታቸው እየፈረሙ ለሀገራቸውና ለሕዝባቸው አሁን ያለንባትን ኢትዮጵያን በታሪክ መዝገብ ያስመዘገቡ ንጉሱን ባልሆነና በሆነና ባልሆነ ያልሆነውን ሆነ ብለን ከምንዋሽ ለምን ዛሬ በሰለጠነው ዓለም እነሆ ሽመልስና አብይስ ከሁለተኛ ደረጃ በኮሌጅ የወጡ ተማሪዎች በጥላቻ እየተመረዙ አሰልጥኖ እነሆ ሕፃናት፣ እርጉዝ፣ ሽማግሌ ሳይቀር ብልት የሚሰልቡ አረመኔ ቡድን አሰማርቶ ስንቶቹን እያስጨረሱ አይደለም ያሉት? ለምን ምኒልክ አማራ፣ ፋኖ፣ ነፍጠኛ፣ ጽንፈኛ ወዘተረፈ ማለት ምን ለማለት ይሆን?
እነሱ ከመሬት ተነስቶ የበለጠ የከረፋና የጠነባ ታሪክ እየሰራ ያለው ማን ሆነና? መራራን የለመደ ጣፋጭ አይጣፍጠውምና መቼስ ከታሪክ ጋር ሲጣላ ታሪክ አይሰራም እና መቼስ መምራት ማለት ሰው መግደል አይደለም እና አብይ ስልጣኑን ይልቀቅ፣ አለዚያ በህዝባዊ አመጽ ይጥቀቅ። መቼስ መዋረዱ አይቀርለትም። እንዲህ አይነት ጭካኔና እብሪት ወደ ሲኦል እንጂ ሌላ የትም አያደርስም። ዛሬ በሩጫና በጥድፊያ የግድቡ ምረቃና በዓል ላይ የተሰማራ የምክክር ደላላዎች አጃቢ ዞሮ ዞሮ የአብይን የፈጸመውን ደባና ሰቆቃ እርሱለት እንጂ ለአገርና ለሕዝብ ልዕልና አይደለም። እንደሰማሁት ከሆነ የምክክር ኮሚቴ ተብዬዎቹ መልእክተኞች ቶሮንቶ ካናዳ መጥተው በተቃውሞ ሰልፍ እና በውስጥም በተቃውሞ ሰልፍና በስብሰባ ውስጥም የሻገተ ህገ መንግስት በአመጽ እንደሚቀየር ቢነገራቸውም ሊሰሙ አልቻሉም። ለኔ እንደሚመስለኝ ዘንድሮ አብይ አብይን አስመረቀ፣ አዲስ አበባን በሶስት ዙር ኮማንዶ አስከበበ፣ በምረቃውም ላይ ለማስመሰል ደረቅ የአዞ እንባ ረጨ። ያደረገው ደባ ሁሉ ተረስቶ መሪ ሆኖ አገሩን እየመራ የመቀጠል እድል በፍጹም የሳሳ መሆኑን ራሱም ያውቋል ሲሉ ይህንን መልእክት የላኩልን አቶ መስንቆ ጉልማ ከኤድመንተን አልበርታ ናቸው።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።